ወደ ጤና ተቋማት መምጣት የማይችሉ አቅመ ደካሞችን ተደራሽ ለማድረግ የቤተሰብ ጤና ቡድን እቤት ለቤት በመሄድ አገልግሎት ይሰጣል። የዱራሜ ከተማ ጤና ጣቢያም በአቅራቢያው ለሚገኙ የከተማዋ ነዋሪዎች ተላላፊና ተላላፊ ያልሆኑ በሽታዎችን ለማከም ቤት ለቤት የተሟላ ባለሙያዎችን በመላክ አገልግሎት ይሰጣል። ወይዘሮ አለሚቱ ሊረንሶ ይባላሉ። የዱራሜ ከተማ ነዋሪ ናቸው። ከጊዜ በኋላ በመጣባቸው በሽታ ተንቀሳቅሰው ወደ ጤና ተቋም መሄድ አይችሉም። አሁን ላይ የቤተሰብ ጤና ቡድን እቤት ለቤት በሚሰጠው ሕክምና ተጠቃሚ ናቸው።
ደህና ነው። ስኳሩ ደህና ነው። ግፊቱ ደህና ነው።
በየጊዜ እየመጡ ደማቸውን እየለኩ እስከዚህ ደርሰዋል፣ እስከዚህ እየደረሰን እየቀነሰን እያሉ እየነገሩ ነው። ራሳቸውንም እንዲከባከቡ ያው ብዙ ነገር እያስተማሩ ነው። ጥሩ ነው። ብዙ ጠቀሜታ አለው እነሱ በመምጣታቸው። ስኳርንም ይለካሉ፣ ደም ግፊትንም እየለኩ አዎ የጤና ትምህርት ምናምን እየሰጡ በጣም ጠቀሜታ አለው። በጣም እሳቸው ደግሞ ቆሞ መራመድ ያው ከቅርብ ጊዜ ወዲህ አልቻሉም፣ አቅማቸውም አልቻሉም። ስለዚህ እነሱ እዚህ እየመጡ አገልግሎት በመስጠታቸው በጣም ደስተኛ ነው። ያው እነሱ በየሰዓቱ እየመጡ ይሄን መከታተል ራሱ አንድ ጥሩ ነገር ነው። እየለኩ እየቀነሰ ነው እየጨመረ ነው፣ ይሄን ቀንሶ ይሄን ጨምሮ በማለታቸው ራሱ ብዙ ትምህርት አለው። ያው በዚሁ እንድትቀጥሉ ነው። በጣም አሪፍ ነው። ይሄን ደግሞ ትብብራችሁን እንዳታቋርጡ በዚህ እንድትቀጥሉ ነው የምለው።
በጣም ይጠቅማል። አንዳንድ ጊዜ እኛ ለመሄድ የማንችልበት ጊዜ አለ። ስለዚህ እነሱ መጥተው እንትን ስሉ አንዱም ለምሳሌ ባለቤቴ ብዙ መሄድ አትችልም እና በተለያየ ህመም የተነሳ ማለት ትንሽ እግሯን ስለሚያማ፣ ስለዚህ መጥተው ይጎበኛሉ እና ግፊት ይለካሉ። ስለዚህ ይሄ ትልቅ ጥቅም ነው፣ አገልግሎት ነው ማለት ነው። አንድ ሰው እዛ ሄዶ፣ እኔ ግን ሄጄ እዛ ትንሽ እኔ ደግሞ ከሷ ትንሽ ብርቱ ስለሆንኩ እዛ የሄድኩ ጤና ጣቢያ ነው እንትን ማገኘው አገልግሎት ማገኘው። አገልግሎቱ በጣም ጥሩ ነው እና ከዚህ በፊት በሀገራችን ብዙ ሰዎች የዚህ አይነት አገልግሎት ባለመኖሩ በተለያየ ህመምና በሽታ ሳይታወቅ ድንገት አልታመምም እየተባለ የሞቱ ሰዎች ይኖራሉ። ነገር ግን ይሄ ክትትል በሚኖርበት ጊዜ ሰው አውቆ በራሱ ስንፍና ካልሆነ በተቀር የሚረዳ መድኃኒት ወስዶ ከዛ በሽታና ህመም ሊተርፍ ይችላል ማለት ነው። የትልቅ አገልግሎት ነው።
6 ወር ሳይሞላ ለህፃኗ ምንም ነገር አትስጪ፣ ጡት ብቻ አጥበሽ ቶሎ ቶሎ ስጪ ብለዋሉ። ከዛ ደግሞ እንትኑ ወስጃለሁ፣ የቤተሰብ ምጣኔ ቶሎ ውሰጂ ብለዋሉ፣ ወስጃለሁ። የማህፀን ምርመራ።
የሚሰጡት አገልግሎት ደህና ነው። መስተካከል ያለበት መድኃኒት አይገኝም። አሁን ጤና ጣቢያም ሄድን ሆስፒታልም ሄድን መድኃኒት አይገኝም። ግለሰቦች ግን እዚህ መድኃኒቱ በበቂ ሁኔታ ይኖራል። ነገር ግን ዋጋው በእኛ ኑሮ ደረጃ በጣም እንትን የሚገመትና የሚታሰብ አይደለም። በመንግስት ክሊኒክ ወይም ጤና ጣቢያ የምናገኘው ወይም በሆስፒታል የምናገኘው የመድኃኒት ዋጋ ተመጣጣኝ ነው፣ ከኛ አቅም ጋራ እንትን የሚል ነው። ሌላ እንትን ስለሚል አሁን ይስተካከል ብዬ የምለው እና መንግስት የሚያመጣውን መድኃኒት ወይም የሌላው እንትን ማመጣም ከሆነ አምጥቶ እንደዚህ አሁን የግፊት መድኃኒት እዚህ አንድ 70ና 60 ብር እናገኛለን። ወደ እነዚህ ስንቴ 300 ከ300 በላይ ነው የሚጠይቁ። ስለዚህ መስተካከል ያለበት ይመስለኛል። ደሜ ከፍ ይላል። ከዚህም በፊት ከፍ ብሎ እንትን ያለው አንድም ደግሞ አሁን እኔ ከ90 በላይ ስለሆንኩኝ ከህፃን በላይ ነው ልቤ የሚመታና ስለዚህ በእኔ ሁኔታ በእንትን ደግሞ በነገራችን ጤና ባለሙያዎች ልጆች አሉ። ስለዚህ እነሱ normal እንደሆነ ነው የሚነግሩኝ። አሁን ወደ 60 70 ነው የሚገባ አንድ ጊዜ። ነገር ግን በዚህ የሚያመኝ ነገር የለም እና መድኃኒቱን በየጊዜ እወስዳለሁ በተነገረኝ ሁኔታ በቀን ሁለት ጊዜ። ነገር ግን ከፍ ቢልም አያመኝም እና ስለዚህ አሁን ከነዚህ ከወጡ ልጆች አንዱ ባለጤና ነውና ግድ የለም ይሄ በአንተ እድሜ normal ነው የምለው። ስለዚህ እንደነገረችኝ ወደ 70 ነው፣ 170 ነው እና ስለዚህ የሚያሰጋ አይደለም። Walk አደርጋለሁ። ስለዚህ በዛ መካከል እንደሚመጡና አንዳንድ ጊዜም እንደማገኛቸው በጊዜ ይመጣሉ።
የቤተሰብ ጤና ቡድን ቤት ለቤት በሚያደርጉት ሕክምና በአተሌ በመሆን ወደ ጤና ተቋም መድረስ ያልቻሉ ሰዎችንም የሕክምና አገልግሎት ስለሚሰጡ ጤናቸው ብዙ ሳይታወክም ይደርሱላቸዋል።
Family health team በሚባል ውስጥ በአሁን ጊዜ outreach እየሰራን ነው የምንገኘው። በ family health team ውስጥ የምንሰራቸው ነገሮች እንትን ተላላፊ ያልሆኑ በሽታዎችን screen ማድረግ፣ እንደ ግፊት፣ እንደ ስኳር ያላቸውን፣ ከዚህ በፊት ያላቸውን ሰዎችን ክትትል የማድረግ ነገርና እድሜያቸው ጠና ያሉ ሰዎችን ደግሞ ሁኔታቸውን እያየን የምንሄድበት ሲሆን፣ አጋጣሚ ደግሞ በዛ ስንለካ አዲስ case ኦችን ስናገኝ ወደ ጤና ጣቢያ ደግሞ መጥተው ክትትል እንዲያደርጉ፣ መድኃኒትም እንዲጀምሩ ያንን የማድረግ ስራ እናደርጋለን። እንደገና ደግሞ የማህፀን ጫፍ ካንሰር ቅድመ ምርመራ እዚህ ጤና ጣቢያችን ላይ እየተካሄደ ይገኛል። በሱ ዙሪያም ያው እናቶችን፣ በመውለድ እድሜ ላይ ያሉትን እናቶችን ጤና ጣቢያ መጥተው እንዲታዩ የምክር አገልግሎት እንሰጣቸዋለን። እንደገና ደግሞ ነፍሰ ጡር እናቶችን፣ ከ5 ዓመት በታች ህጻናት ያሉበትን ቤት እነዛን ጉብኝት እያደረግን ለእነሱ የሚያስፈልገውን ቫይታሚንም ቢሆን የትላትል መድኃኒቶችን እነዛን እየሰጠናቸው፣ በዛ መሰረት ደግሞ ህጻናትን ስናያቸው አጋጣሚ ኪሏቸው የቀነሱ ህጻናቶችን ስናገኝ ደግሞ እነሱን ወደ ጤና ጣቢያ ሄደው አስፈላጊውን ነገር እንዲደረግላቸው እናደርጋለን። ስንዞር ያው ያለውን ነገር ሁሉ እያየን ነው የምንሄደው። ከግቢው ጽዳት ጀምሮ ያለውን ነገር እያየን፣ ግቢው ሁኔታውን ሁሉ፣ ሰፈሩ ምን ይመስላል የሚለውን በዛው እያስተማርን ነው። ስለ ንጽህና አጠባበቅም ቢሆን እያስተማርናቸው በዛ ዙሪያ ላይ ትምህርት እየሰጠን ነው የምንሰራው። ያው ቤት ለቤት ስንሄድ አንዳንዴ ያው ታካሚዎቹ ላይኖሩም ይችላሉ። ብዙዎቹ ስራ ጋር ከሄዱም አንዳንዴ አናገኛቸውም። ግን ቤት ላይ ያሉትን እናገኛቸዋለን። ያለውን ነገር ደግሞ እንትን እንላቸዋለን። አስፈላጊ የሆኑ ነገሮችን እኛ ጋር የሌለ ነገር ከሆነ ጤና ጣቢያ ሄደውም እንዲወስዱ እንደዚህ አይነት ነገሮችን እንትን እንላቸዋለን።
የከተማው የጤና ኤክስቴንሽን ባለሙያዎችም በሽታን በመከላከል ላይ ትኩረት አድርገው ይሰራሉ። በቀን ከስምንት ቤተሰብ በላይ ይደርሳሉ።
ያው ቤት ለቤት በሽታ መከላከል ላይ እንሰራለን። ለሶስት ሆነን ቤት ለቤት ህጻናት ዙሪያ፣ እናቶች ዙሪያ፣ በሽታ በሚያመጡ ነገሮች ላይ በሽታን በመከላከል ዙሪያ ግንዛቤ ለህብረተሰቡ እንሰጣለን። በቀን እንደየ አየሩ ሁኔታ አንዳንዴ ከ10 በላይ እናያለን። ዝናባማ ወቅት ከሆነ ስምንት እንደዚህ ይቀንሳል። ከ10 በላይ ነው በቀን የምናየው። አንድ እናት ከወለደች በስንተኛ ቀን ክትባት መጀመር እንዳለባት ብዙዎቹ ቢያውቁም ማያውቁ አሉ። አሁን እነዛ በሰዓታቸው እንዲጀምሩ፣ ህጻናት እንደተወለዱ በስንተኛ ቀን እንደሚሄዱ መሄድ እንዳለባቸው፣ ለራሳቸውም ቤተሰብ ምጣኔ መቼ መውሰድ እንዳለባቸው፣ ህጻናት ደግሞ እስከ ስንት ወር ጡት ብቻ ማጥባት እንዳለባቸው ያን ሁሉ እናስተምራለን። እኛ ስናስተምር ከዚህ በፊት ለምሳሌ ተጨማሪ ምግብ ከ6 ወር በፊት፣ 6 ወር ሳይሞላቸው ውሃም ቢሆን የተለያዩ ነገሮችን የባህል ነገር መጠቀም የሚችሉ እናቶች ነበሩና እኛ ስናስተምራቸው ያለምንም ተጨማሪ ነገር እስከ 6 ወር አጥብተው ከዛ በኋላ ተጨማሪ ይጀምራሉ። ለውጥም በህጻናት ላይ የጤና ለውጥም አይተናል። ትኩሳት እናያቸዋለን። ቶንስላቸውም በየጊዜ አሁን አብዛኛውን ከ6 ወር በታች ያሉ ህጻናት ላይ አተነፋፈሳቸው እንዴት እንደሆነ ኒሞኒያ እንዳይከሰት እሱንም ጥንቃቄ እንዲያደርጉ፣ ቤት ውስጥ ደግሞ እንዴት መንከባከብ እንዳለባቸው ለእናትየው ግንዛቤ እንሰጣለን። ያን ያን እናያለን። ትኩሳት፣ እንደተወለዱ ደግሞ እምብርት አካባቢ ቆስሎ ከሆነ ለምሳሌ ከጤና ተቋም እንደመጡ ቤታቸው ላይ ላልረሱት ላያዩት ይችላሉ። ያንን በማስረዳት ቶሎ ቶሎ እንዲያዩ፣ ጡት ደግሞ ከ10 በላይ በቀን እንዲያጠቡ እነግራቸዋለን። ቶሎ ቶሎ ማጥባት እንዳለባቸው፣ ለምሳሌ እንቅልፍ የሚያበዙ ከሆነ ህጻናቱ ተኝተዋል ብለን እንዳይተው እየቀሰቀሱ እንዲያጠቡ፣ የእናትን ጡት ወዲያ ቶሎ ቶሎ ማግኘት እንዳለባቸው፣ በሽታን መከላከል አንዱ መንገድ ስለሆነ ያንን እናስተምራቸዋለን።
በ family health team ውስጥ ቤት ለቤት በምንሰጠው በዱራሜ ከተማ አስተዳደር ጤና ጣቢያ ስር ከጤና ኤክስቴንሽኖች ጋር አንድ ላይ ሆነን የምንሰጠው አገልግሎቶች በጣም ብዙ ናቸው። ከነዚህም ውስጥ ለምሳሌ ቤት ለቤት ስንሄድ ከ2 ዓመት በታች ህጻናት ካሉ ይታያሉ። ከ2 ዓመት በታች ህጻናት እድገታቸውን GMMP የሚባል አለ በጤናው፣ ያንን እናያለን። ከ2 ዓመት በላይ እስከ 5 ያሉትንም ህጻናት ደግሞ 2 ዓመት የሞላቸውና ከዛ በላይ የአንጀት ጸረ ትላትል መድኃኒቶችን አልቤንዳ የሚባሉትን እንሰጣቸዋለን። ከዛም በተጨማሪ ደግሞ ቫይታሚን ኤን እንሰጣቸዋለን። በእጃችን ያለውን ነገር እየሰጠን በዛው በተጨማሪ ደግሞ ሌሎች ለምሳሌ እንደ ወባ ያሉ ከ5 ዓመት በታች ህጻናት ላይ ካለ ያንን ምርመራ እናደርጋለን። የወባ ምርመራ kit ኦችን ይዘን ስለምንንቀሳቀስ RDT የሚባሉ አሉ። እነዚህን RDT ዎችን በመጠቀም የወባ ትኩሳት ምልክቶች ካሉባቸው፣ የወባ ምልክቶች ትኩሳት ካለባቸው በቴርሞሜትር እንለካና ይህን በመጠቀም ትኩሳታቸው ከፍ ያለ ከሆነ፣ የወባ ምልክቶች ካሉባቸው ቀጥታ የወባ ምርመራ RDT የሚባል እዛው በመጠቀም ወዲያው ውጤቱንም እዛው ስለምናይ ይህን በመጠቀም እንሰራለን። ከዛ ወባ ከተገኘባቸው የወባ መድኃኒትን ይዘን ስለምንንቀሳቀስ እዛው እንደየእድሜያቸው እንሰጣቸዋለን። ከዛ በተጨማሪ ደግሞ እስከ ከ2 ዓመት በላይ ለሆኑ እስከ 5 ዓመት ከዛም በላይ ላሉ ህጻናት የሆድ ጸረ አንጀት ትላትሎች የምንለውን እንደ አልቤንዳ ያሉትን እንሰጣቸዋለን እንደ አስፈላጊነቱ። ከዛ በተጨማሪ ህጻናት ላይ ደግሞ ሙያካቸውን እንለካለን። ቅድም እድገት ሁኔታቸውን ልየታ እንደምንሰራ GMMP እንዳልኩ ሙያክ በመጠቀም እንለካለን። ከዛ በተጨማሪ ደግሞ ቤተሰብ ላይ ያው family health team የሚሰጣቸው አገልግሎቶች በነገራችን ላይ በዋናነት ወደ አራት አምስት service point ኦች አሉ። ለምሳሌ ትምህርት ቤቶችን እንሄዳለን። እንደገና ደግሞ ወጣቶች ማዕከል YFS የሚባልበትም የምንሰጣቸው አገልግሎቶች አሉ። ከዛ በተጨማሪ አንዳንድ የስራ ቦታዎች ለምሳሌ ብረታ ብረት፣ ብየዳ ቦታዎች፣ ፋብሪካዎች፣ ኢንዱስትሪዎች ያሉበት አካባቢም እንደ first aid ያሉ አገልግሎቶችን እንሰጣቸዋለን። ከዛ ጋር በተጨማሪ ደግሞ የጎዳና ተዳዳሪዎችም አሉ። አንዳንድ orphan ኦች እነሱ ላይም ሱሳሱስ ላይ ከዛ ጋር ተያይዞ የሚመጡ ነገሮች ላይ እናስተምራለን። ቤት ለቤት ስንሄድ ምናልባት አንዳንድ ቤት ላይ ደግሞ አንዳንድ የአልጋ ቁራኛ የሆኑ ሰዎችም ሊኖሩ ስለሚችሉ፣ ማንቀሳቀስ የማይችሉ፣ ወደ ጤና ተቋም በራሳቸው መምጣት የማይችሉትን ደግሞ እዛው care እንሰጣቸዋለን ማለት ነው። ያለባቸውን ህመም አጣርተን አንዳንድ አስፈላጊ vital sign ኦችን እንሰራለን ማለት ነው። እንደ temperature፣ pressure እና ስኳር ያሉትን ነገሮች communicable እና non communicable የሆኑ disease ኦች ላይ focus አድርገን እንሰራለን። ለምሳሌ ስኳር፣ ግፊት ካለባቸው የግፊት መለኪያ እቃዎችን ይዘን፣ እነዚህን BP፣ pressure መለኪያ እነዚህን ይዘን ስለምንሰራ ውጤቱን ካየን በኋላ ምናልባት ከፍ ካለ ደግሞ እዛ የምክር አገልግሎት እንሰጣቸዋለን። ለምሳሌ life style ኣቸው ላይ፣ አመጋገባቸው ላይ እና ስፖርታዊ እንቅስቃሴ እንዲያደርጉ፣ አንዳንድ ጨውን የመሳሰሉ ነገሮችን እንዲቀንሱ እንመክራቸዋለን። ከዛ በተጨማሪ ደግሞ መድኃኒት መጀመር ካለባቸው የመጀመሪያ አግኝተን ከሆነ፣ የመጀመሪያቸው ከሆነ ወደ ጤና ተቋም refer እናደርጋለን። ጤና ተቋም ደግሞ የዚሁ የ family health team አባላት፣ ንዑስ አባላት ጤና ተቋም ውስጥ ቀርቶ የሚሰሩ አሉ። እኛ outreach ወጥተን ስንሰራ ማለት ነው። ከነሱ refer አድርገን እዛ contact አድርገን እዛ ጋር አገልግሎት እንዲያገኙ እናደርጋለን ማለት ነው። ስለዚህ ቅድም እንዳልኳችሁ በጣም ሰፊ ስራዎችን ነው የምንሰራው እና ወጣቶች ማዕከል ላይ ስንል ለምሳሌ ወጣቶችን በስነ ተዋልዶ ዙሪያ ላይ እናስተምራቸዋለን። እዛ ወጣቶች ማዕከል ላይ ያሉ ስነ ተዋልዶ ዙሪያ ላይ ስናስተምር አንዳንዴ መጠቀም ያለባቸውንም ነገሮች እንደ ኮንዶም ያሉ አገልግሎቶችን እንሰጣቸዋለን። ሽንት ቤት አጠቃቀማቸው ላይ፣ እንደገና ደግሞ ከራሳቸው ጤና ጋር ከእድሜያቸው ጋር የሚያያዝ አንዳንድ ነገሮች የሚመጡ ነገሮችንም እናስተምራቸዋለን ማለት ነው። ትምህርት ቤቶችን ስንል ደግሞ በዋናነት ተላላፊ በሽታዎች ላይ ትኩረት አድርገን እናስተምራለን። ለምሳሌ እንደ ትራኮማ ያሉ፣ scabies የምንላቸው እና የቆዳ በሽታዎችን በተመለከተ፣ እንደገና ደግሞ ሽንት ቤት አጠቃቀምን ውሃና ሳሙና በመጠቀም ንጽህናቸውን መጠበቅ እንዳለባቸው፣ የወንድ የሴት ሽንት ቤት መኖር እንዳለበት፣ የሴቶች የንጽህና መጠበቂያ በተለይ መኖር እንዳለበት እነዚህን እናስተምራቸዋለን። ተላላፊና ተላላፊ ባልሆኑ በሽታዎች ዙሪያ ላይ ሰፋ ያለ የጤና ትምህርት እንሰጣቸዋለን።
የዱራሜ ከተማ ጤና ጣቢያ በአካባቢው ያሉትን ሰባት ቀጠና ቤት ለቤት ሕክምና ተደራሽ አድርጎ ይሰራል።
በእኛ catchment ወደ ሰባት ቀጠናዎች ወይም ቀበሌያት አሉ። በሁለት ክፍለ ከተማ አጠቃላይ ያለን ጤና ኤክስቴንሽን ወደ 22 ጤና ኤክስቴንሽን አለ። የቤተሰብ ጤና ክብካቤ ቡድኑ ሁለት ነው በዚህ ጤና ጣቢያ ያለው። ሁለቱም በስም በዘራሮ የቤተሰብ ጤና ክብካቤ ቡድንና ላሎ የቤተሰብ ጤና ክብካቤ ቡድን በመባል ነው የሚታወቀው። እያንዳንዱ ቡድን ወደ ስምንት ስምንት አባላት አሉት። ከስምንቱም ውስጥ አራቷ ጤና ኤክስቴንሽን ናት። ሌሎቹ ከተለያዩ ሙያዎች የተውጣጡ ባለሙያዎች ናቸው። አጠቃላይ አገልግሎቶች በቤተሰብ ጤና ክብካቤ ቡድኑ የሚሰጠው ሁለት አይነት አገልግሎት ነው። የመጀመሪያ በሽታ የመከላከልና ጤና የማጎልበት አገልግሎት፣ ሁለተኛው የፈውስ አገልግሎት ነው። በሽታ የመከላከልና ጤና የማጎልበት አገልግሎትን ስናይ የእናቶችንና የህጻናትን ጤና አገልግሎት ይሰጣል። የቅድመ ወሊድ አገልግሎት፣ የድህረ ወሊድ አገልግሎት፣ የክትባት አገልግሎት፣ የቤተሰብ ምጣኔ አገልግሎት፣ የህጻናት ከ2 ዓመት በታች የእድገት ክትትል አገልግሎት ይሰጣል። ሌላ ተላላፊ በሆኑ በሽታዎች ላይ የምርመራና የግንዛቤ መስጫ ስራዎች ይሰራሉ። Specially HIV፣ TB ስራዎች በጣም ተጠናክሮ ይሰራሉ። ሌላኛው NCD ወይንም ተላላፊ ያልሆኑ በሽታዎች እድሜያቸው ገፋ ሲል ሰዎች በሽታ ውስጥ ሊገቡ ስለሚችሉ የግንዛቤ ስራዎች፣ በሽታ ጫናውን የመቀነስ ስራዎች እና የምርመራ አገልግሎቶች ጭምር ቤት ለቤት አገልግሎት ይሰጣል። የሚመጡ በሽተኞችም ወይንም ታካሚዎች በሽታቸው ጫፍ የወጣ ሳይሆን በጣም ሳይወሳሰብ ቶሎ እዛ ሕክምና አገልግሎትና ምርመራ አገልግሎት ስላገኙ እንዲህ አይነት ቀድሞ ሲከሰቱ የነበሩ ችግሮች አሁን ተቀርፈዋል። በማህበረሰብ ደረጃ ጥራትን አረጋግጧል። ይሄ ጤና ቡድን፣ ይሄ ወይንም ጤና ልማት ቡድን የጥራት ችግሮችን ፈቷል። በቤት ደረጃ፣ በቤተሰብ ደረጃ ሕክምና አገልግሎት፣ የምክር አገልግሎት በተሻሉ በጤና መኮንኖች፣ በነርሶች፣ በላብራቶሪ ባለሙያዎች፣ በሚድዋይፍ ወይም አዋላጅ ነርሶች የተዋቀረ ቡድን በመሆኑ ችግሮችን እዛው በቤት ደረጃ፣ በቤተሰብ ደረጃ እየተፈታ ስለመጣ ህብረተሰቡ ወደ ከፋ አደጋ ከመግባቱ በፊት ችግሮችን እዛው ማከም ተችሏል። አንዳንዴ መድኃኒት ይገዛል፣ ያልቃል። ለመግዛት ስንሄድም ስንፈልግም ያለመገኘት ነገር አለ። እነዚህ ችግሮች አሉ። ግን ቢሆንም እዚህ ጋር ባሉ ኮሚቴዎች መድኃኒት ሲገዛ ተገምግሞ ስለሚገዛ ቅድሚያ መሰጣት ላለበት ቅድሚያ በመስጠት መድኃኒት ግዢ ይካሄዳል። ከጠፋም ደግሞ አስፈላጊ ነው፣ በቃ ግዴታ ነው የተባለ መድኃኒት ከየትም ከሌላ ተቋም በትውሰት መልክ አምጥተን ለነዚህ specially ለተላላፊ ላልሆኑ በሽታዎች እንደዚህ ደም ግፊት፣ ስኳር፣ ጽኑ ህሙማን አገልግሎቶችን ለመስጠት እንሞክራለን። Okay፣ ከ community pharmacy ጉዳይ ምናልባት ቦርድ ላይ እያነሳን ነው ያለነው። በጤና ጣቢያ ደረጃ የራሱ የሆነ የህብረተሰብ ፋርማሲ አገልግሎት እንዲሰራ ቦርድ ላይ እያነሳን ነው ያለነው። ሌላው የቀይ መስቀል ፋርማሲ አለ እዚህ ቅርብ፣ እዚች 5 ደቂቃ አይሆንም። ከዚህ ሲጻፍ ያው እዚህ ያለውን ያገኛሉ፣ የሌለውን ሌላ prescription ወይም መድኃኒት ማዘዣ ወረቀት ስለሚታዘዝላቸው ይዞ ሄዶ አገልግሎቱን በቶሎ የሚያገኙበት ሁኔታ ነው ያለው።
የቤት ለቤት የሕክምና አገልግሎት በዱራሜ ከተማ ከጀመረ ከ3 ዓመት በላይ ሲሆን በተለይ የደም ግፊትና የስኳር በሽተኞችን በማከም ረገድም ውጤታማ ነው።
የቤት ለቤት ወይም የቤተሰብ ጤና ቡድን አገልግሎት ነው የሚባለውና የቤተሰብ ጤና ቡድን አገልግሎት በፓይለት ደረጃ በክልል ከተያዙ አካባቢዎች ዱራሜ ከተማ አንዱ ነው። አገልግሎቱንም የጀመረው 2012 ነው። የኛው አገልግሎት ዋና ዓላማ ማህበረሰብ ውስጥ ያለውን ተቋም ውስጥ መምጣት የማይችሉ በተለይ ጤና ኤክስቴንሽን ፕሮግራሙን የበለጠ ማጠናከር ነው ዋና ዓላማው። ምክንያቱም ጤና ኤክስቴንሽን አንድ ሆና ነው ቤት የምትሄደው፣ ግን ቤት ውስጥ ሲኬድ ደግሞ ብዙ ችግር አለ። አካባቢ ጽዳት ብቻ አይደለም፣ ማስተማር ብቻ አይደለም። ሕክምና የሚፈልጉ ዜጎች ተቋም መምጣት የማይችሉ አቅመ ደካሞች፣ አረጋውያን በተለያየ ባተሌነት ምክንያት ተቋም መምጣት የማይችሉ ዜጎችን ተደራሽ ማድረግ ነው። ሁሉንም አገልግሎት በቡድን ነው የሚመራው። ስሙም ቡድን ነው የሚባለው እና ጤና መኮንን ይኖረዋል፣ ሐኪም ይኖረዋል፣ አካባቢ ጤና አጠባበቅ ባለሙያ ይኖረዋል፣ አዋላጅ ነርስ ትኖራለች፣ ነርስ ትኖራለች፣ ጤና ኤክስቴንሽን ትኖራለች። ከአምስት በላይ ቡድኖችን ያቀፈ ነው። መድኃኒት፣ መመርመሪያ፣ የተለያዩ ነገሮችን ይዞ የሚሄዱበት ነው። ዋና ዓላማ ተላላፊም ተላላፊ ያልሆኑ በሽታዎችንም እኩል ትኩረት ሰጥቶ በአካባቢ ጤና ጉዳይ ላይ ታሳቢ ባደረገ መልኩ የተቀናጀ የጤና የማህበረሰብ ውስጥ ያለ የቤተሰብ ጤና አገልግሎት መስጠት ነው። ስለዚህ እሱ ተግባር ውስጥ ዱራሜ ከተማ በጣም ውጤታማ ናቸው። ብዙ ዜጎች ተጠቃሚ ሆነዋል። ተቋም መምጣት የማይችሉ በተለይ ግፊትና ስኳር ችግር ያለባቸው ዜጎች እዛው አገልግሎት የሚያገኙበት ስርዓት በጣም ውጤታማ ተደርጎ ተወስዷል። ከዛ ውጪ አካባቢ ንጽህና ማየትን ከሆነ ከተማ ውስጥ ከዚህ በፊት የነበሩ ማህበረሰብ ውስጥ ችግር የሆነው የቆዩ የፈሳሽ ቆሻሻ አወጋገድ፣ ደረቅ ቆሻሻ አወጋገድ ላይ ስርዓት ባለው መልኩ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ አለ። ከተማው ሙሉ በሙሉ ተግባራዊ ተደርጓል ማለት ነው። በከተማው በተለይ ዱራሜ ጤና ጣቢያን ታሳቢ ባደረገ መልኩ ዘራሮና ላሎ ቀበሌያት ላይ በአግባቡ ትኩረት ተሰጥቶ አገልግሎት እየሰጠ ነው።
በከተማው ያለውን ተሞክሮ በዞኑ ወደ ሌሎች ከተሞችም የማስፋት ስራ ተጀምሯል።
አደሮ ከተማ አስተዳደር ላይ almost መረጃዎች ተሰርቶ በቤተሰብ ደረጃ፣ በግለሰብ ደረጃ፣ በልማት ህብረት አደረጃጀት፣ በመንደር፣ በቀጠና በአግባቡ ተለይቶ አገልግሎት እየሰጠ ያለበት ሁኔታ አለ ማለት ነው። ስለዚህ ሀደሮን አካተናል። አሁን ሀደሮ almost ወደ ተግባር የገባ ነው ማለት ነው። በርካታ ለውጦችን መጥቷል። ሌላ ከመጡ ለውጦች አንዱ ማህበረሰቡንና ጤና ተቋማትን አቀራርበዋል። ዱራሜ ላይ የነበረውን ተሞክሮ ሌሎችም እንዲያሰፉ የማድረጉን ስራ በተደራጀ መልኩ እየተሰራ ያለበት አለ። Specially ሀደሮ ላይ ደግሞ ከ2015 ጀምሮ almost መሰረታዊ መረጃዎች በቀጠና፣ በቀበሌ፣ በመንደር፣ በጣቢያ ተለይቶ ወደ ትግበራ እየተገባ ያለበት ሁኔታ አለ። መሰረታዊ መረጃዎች almost በቤተሰብ ደረጃ ተሰርቶ አልቆ ወደ በተግባር phase ላይ ነው የምንገኘው። ቀጣይ ደግሞ በሌሎች ከተሞች ለማስፋትም ጥረት እያደረገን ያለነው ሁኔታ አለ። መሰረታዊ እንትኑ አሁን ከዛ ፕሮግራም እኛ ያገኘነው ለውጥ በተለይ ተላላፊ ባልሆኑ በሽታዎች ላይ ከፍተኛ የሆነ ለውጥ እያመጣልን ነው። ስኳር ላይ፣ ግፊት ላይ ዜጎች ሳያውቁ ማንነታቸውን አያውቁም። በተለይ ስለሚሆኑ ተቋም አይመጡም። ከዛ ምክንያት የሚከሰቱ ሞትና ህመሞችን በከፍተኛ ደረጃ እየቀነሰ ያለበት ሁኔታ አለ። ተቋም ውስጥና ተቋምንና ግለሰብን አገልግሎትን የበለጠ እያቀራረበ ያለበት ከመሆኑ ጋር ተያይዞ መስፋት ያለበት ፕሮግራም ነው። ውጤትም እያየንበት ሁኔታ ነው ያለው ማለት ነው።
ከአገልግሎቱ ተጠቃሚዎች የተነሳውን የመድኃኒት እጥረት ችግር ለመቅረፍ ከአጋር ተቋማት ጋርም ይሰራል።
በቤት ለቤት ፕሮግራሞችን በተለያዩ ጊዜያት ሁሌም ማህበረሰብ ጋር የሚነሳው መሰረታዊ ችግር፣ መሰረታዊ የኛ የአገልግሎት ቅሬታ ማዕከል የምንለው መድኃኒት አቅርቦት ነው። የትኛውም area ላይ ማህበረሰቡ መድኃኒት አካባቢ ላይ ያለው እርካታ ችግር ቀላል አይደለም። የዚህ የተለያዩ ችግሮች አሉት። ግን ደግሞ እንዲሁ የውስጥ አቅምን ማሳደግ ደግሞ ስለሚያስፈልግ ከውስጥ አቅም አኳያ በተለይ የቀይ መስቀል መድኃኒት ቤቶችን ማስፋት፣ ከዛም አልፎ ደግሞ በማህበረሰብ ደረጃ የማህበረሰብ መድኃኒት መደብሮችን ማስፋት እና መክፈት የሚሉ ጉዳዮች ላይ ትኩረት ሰጥተን እየሰራን ነው። የቀይ መስቀል መድኃኒት መደብር ወይም መድኃኒት ቤት በፋርማሲ ደረጃ ላይ ያለው ማለት ነው፣ በዱራሜ ከተማ ላይ አገልግሎት እየሰጠ ነው። አሁን ቤት ለቤት ሲኬድም በቤት ለቤት አገልግሎቶችም ዱራሜ ከተማ ላይ ያለው እፎይታ ከሌሎች አካባቢዎች የተሻለ ነው። ምክንያቱም ቀይ መስቀል ከእሁድ ውጭ ሁሉም ቀን አገልግሎት ይሰጣል። እሁድ ብቻ ነው አገልግሎት የማይሰጠውና ያን ታሳቢ ባደረገ መልኩ አንደኛ ይህን አገልግሎት መቆራረጥ እንዳይኖር ትኩረት ተሰጥቶ የመስራቱን ጉዳይ በአግባቡ እየሰራን ያለንባቸው ሁኔታዎች አሉ። ሁለተኛ የአገልግሎቱን ለሌሎች ከተሞች ለማስፋት ደግሞ ከቀይ መስቀል ቅርንጫፍ ጽሕፈት ቤት ጋር ተነጋግረን በተለይ ሽንሽቾና ዶየገና አካባቢ ላይ ትኩረት ሰጥቶ ማስፋት እንዳለባቸው ቀጣይ እየሰራን ያለንባቸው ሁኔታዎች አሉ። ሌላኛው ኪንፍ የምንለው የማህበረሰብ መድኃኒት ቤት ነው። እሱን በሽንሽቾና ዶየገና ላይ ወደ ተግባር ለመግባት መሰረታዊ ዝግጅቶችን ያጠናቀናል። በነገራችን ላይ ክፍል ዝግጅት፣ የባለሙያ ቅጥር፣ አስፈላጊ ግብአቶችን የማሟላት ስራ ላይ እየሰራ ነው። ቀጣይ መሰረታዊ ለፍጆታ የሚሆን ሀብት መድቦ ወደ ተግባር መግባት ነው።
የቤት ለቤት የጤና አገልግሎት መኖር በታካሚዎች ላይ በሽታው ሳይበረታ ቶሎ መድረስ ይቻላል። ይህ የቤተሰብ ጤና ቡድን እቤት ለቤት አገልግሎት በሌሎችም ከተሞች ተሞክሮው ሊስፋፋ ያስፈልጋል።